እሺ ሰላም ጤና ይስጥልኝ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ እኔ ደህና ነኝ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እንኳን ለቅዱስ ጊዮርጊስ በሰላም አደረሳችሁ አደረሰን። እንዴት ናችሁ? ሀገር ውስጥ በውጭም ያላችሁ እንዴት ናችሁ? በባለፈው በለቀኩት ብዙ comment ያው ብዙ ባላነብም ያው ልጆች ያዩታል። እኔ እንኳን ያው ጊዜ የለኝም ስራ ነው የምውል። አጋጣሚ እንዲህ ሲመች እለቃለሁ እንጂ ከዛ ውጭ እኔ ስለ comment ስለምን ምንም ብዙ አይደለሁም። ያው ጊዜ የለኝም። እውላለሁ እመጣለሁ። ያው ቤት አንዱ አንዱ ስል ሰዓቱ ይሄዳል እና ምን ልላችሁ ፈልጌ ነው፣ አንዳንድ ሰዎች ቅብጥ ብላችሁ እንደ ዝንብ ወተት ጥልቅ የምትሉ አላችሁ። እከሌና እከሌን ይቅርታ ሳቲ እከሌን ይቅርታ አልሽኝ፣ እከሌ እንደዚህ አልሽኝ፣ በቃ እስኪ ተው። አንድ ሰው ስለ ሰው ይሄ ነው ይሄ ነው ብላችሁ እኔ ለሰው መክራለሁ ለሰው አውቃለሁ እንጂ ለእኔ የምመከር ሰው የምነገር ሰው አይደለሁም። እኔ ራሴን ማወቅ ራሴን አውቄ ለሰው ብዙ ነገር የማሳውቅ እንጂ ነውርም ይሁን በጎም ይሁን መጥፎም ይሁን አውቃለሁ፣ አገናዝባለሁ፣ የተማርኩ ነኝ። አሁንም መውደቂያን አትዩ እና አንዳንድ ተናግራችሁ የምታናግሩ ሰዎች ከኮሜንቴም ከዩቱቤም ከምኔም አትድረሱ፣ በቃ አትድረሱ። እጃችሁንም ሰብስቡ፣ አፋችሁንም ሰብስቡልኝ እላለሁ። ያው ሰንበት ነው ብተው ጥሩ ነው። መድኃኒዓለም ሰንበተ ክቡር እጃችሁንም አፋችሁንም ይሰራችሁ እና አንድ ሰው የሰው ልጅ ያው ያሰበውን ማውራት ያሰበውን መናገር መብቱ ነው፣ መብቴ ነው። እኔ ደግሞ ያው የወላድን ሆድ ወላድ ያውቀዋል። ለወደፊቱ ለእናንተ ያልሆነ ሰው አታግቡ። ሰውን መርምሩ። የምታገቡትን የምትወዱትን ሰው ህይወት ነውና ትዳር ነውና መርምሩ እወቁ ነው ያልኩ። ያው ድሮ ልጄ ባል እንደዚህ ያለኝ ብልም ለእናንተ ትምህርት እንድትማሩበት እንጂ እኔ እሱን ይሄ ነው ስላልኩ ስላላልኩ አይደለም። መድኃኒዓለም እንዳገባ እንዳመጣው ያውጣው ብዬ ነው የምጸልይ። ሁሉም የሚፈታው በጸሎት ነው። ይሄን ሁሉ ያመጣችብኝ የገዛ የወለድኳት ልጄ ናት። ልቦና ይስጣቸው፣ ደህና የሆኑ ክፉ አያሰማኝ። እኔ ግን እንግዲህ የመጨረሻ ወደዚህ ውስጥ የገባሁት እንዳወራው የፈቀደልኝ ፈጣሪ ነው። ብሶትም አልችለው ስል ከሆዴ ችዬ ማሳለፍ እችል ነበር፣ ግን ሊቻለ ስላልቻለ በቃ መሰለኝ ተናገርኩ፣ መብቴ ነው። አሁን እኮ እናት ልጅ አባቱን እየገደለ፣ ልጅ እናቱን እየገደለ፣ ልጅ ራስ ወዳድ ነው። የአሁኑ ትውልድ በጣም ከባድ ትውልድ ነው ያለ። ከኔ የበለጠ እኮ ብዙ እናቶች አባቶች ብዙ ችግር እየደረሰባቸው ነው። እኔስ በማይረባው እርጋት ተሰደብኩኝ እንደዚህ አለኝ እንጂ አልኩ እንጂ ልጄ ይሄን በደለች ልጄ ይሄን አለ። ግን እርግጥ አዎ ልጄም ያስቀየመችን ይሄ ነው ይሄ ነው። ያው በደፈናው ነው የልጄ ባል ማለቴ እሷ ብታቀለኝ እሷ ብታዋርደኝ ነው እሱ ያቀለለኝ። ያው ከእሷ ነው የመጣው። እሷ እናት የለምን አባት የለምን እህት የለምን ብትለው እሱም እንዲህ አይነት ድፍረት አያመጣም። አንዳንድ ባለጌ እንግዲህ ያው ትዕግስቱን ይስጠኝ። ዞሮ ዞሮ ችግር የለውም። ስለዚህ ማንሳትም ማውሳትም አልፈልግም። የሆነ ወንድሜ ደግሞ እዛ comment ላይ አታንሺ ስለነሱ ብለኸኛል፣ አመሰግናለሁ አባትዬ። ያው እናትነት በውስጤ መከራዬን አይቼ ስንት ህይወቴን አበላሽቼ የአሁንም መውደቄን የአሁንም መጎሳቆሌን አይደለም በልጅነቴ ተድሬ ነው ልጆችን በልጅነት ያሳደግኳቸው። ያን ያን ሆድ ሲብሰኝ በቃ አልቻለኝ ሲል አዲስ አበባ ታውቁታላችሁ ከባድ ነው። የአዲስ አበባ ኑሮውም ሰውም ዘግቶ ነው የራሱን የሚያዳምጥ የራሱ እንትን የሚል እንጂ ይሄ ነው ብዬ ሰው ጋር እኔ ደርሼ ሰው ጋር ማውራትም አልቻልኩም፣ አላወራውምም። በውስጤ ችዬው ነው የምኖረው። ቢያወሩት ማውራት ነው። ጎረቤትም ሆነ አከራይም ሆነ ምንም ሆነ ከአከራዩ መስጠት ውጭ ደህና አደራችሁ ደህና ዋላችሁ ከማለት ውጭ እንደ ሀገራችን አይደለም። የሰው ችግር የሚረዳ ያው አይኖርም። ዛሬ የራሱ ኑሮ፣ የራሱ ችግር፣ የራሱ አኗኗር የሚያሳስበው ህዝብ ነው ያለ እና ይሄ ነው ብዬ በሚዲያ ያው ብሶቴን አንዳንድ ውጭ ልጆችሽ ልጅሽ እየረዳች እሽ ልጅሽ ስራ ይዛልሻለች፣ የልጇ ባል እንደዚህ ነው፣ አማቾችሽ፣ የልጆችሽ ባሎች፣ ልጆች እንደዚህ ሆነውላታል እየተባልኩ ያልበላው ስለበላው እንኳን ልትረዳኝ ጭራሽ ክብሬን እያሳጡኝ ነው ማለቴ። ያው እንግዲህ ስህተቴ ከሆነ እንግዲህ ፈጣሪ ሆዴን ያውቀዋል። የውስጤን የሚያውቀው አንድ አምላክ ብቻ ነው። እኔ ግን እዩት፣ አይኔ ራሱ ሰሞኑን በእንባ እኔ ለቅሶ ሆድ የባሰኝ ሰው ነኝ። እኔ ወንድሜ ሞቶ ነው እንደዚህ የዛሬ 4 ዓመት ሌትም ቀንም እምባዬን እንደዚህ በቃ የሆነ ወሬ ሳወራ እምባዬ ያስቸግረኝ ነበር። አሁን ደግሞ በቃ ይሄ ነገር እምባዬም ሊያቆምልኝ አልቻለም። ብሶቴም ሌትም ቀንም ብድግ ብዬ ነው የማለቅሰው እና ምን አይነት ትውልድ እንዳለ። እኔ ልጆችን ሳሳድግ ወይም ስወልድ የልጆች አባት አስደስቶኝ ጥሩ ሰው ሆኖልኝ ዘና ብዬ እየኖርኩ አይደለም ያሳደግኳቸው። ተሰቃይቼ ለምኜ አስቤዛ ለምኜ ስንት መከራ አይቼ አንዷን በጫንቃዬ አንዷን በጎኔ አንዷን አቅፌ አንዷን አስተኝቼ ነበር። በላይ በላይ ያው በአመት በአመት ነው የወለድኳቸው ልጆቼ። ስንት ስቃይ አሳልፌ ነው የወለድኳቸው ያሳደግኳቸውም እንዲሁ ሰራተኛ እንኳን አላምንም። ያኔ ተምሬያለሁ። ስራ ማግኘት ተቀጥሬ መስራት እፈልግ ነበር። ልጆችን ማን ይዝልኛል? ልጆችን ይከፋብኛል፣ ልጆችን ይርብ አስተዳደጌን ፈጣሪና የሚያውቅ ያውቀኛል። ስለኔ ልጅ አስተዳደግ ማለት ነው። እና አሁን ደግሞ በልጅ ያልፍልኛል፣ ነገ ልጆች ያሳርፉኛል ብዬ ወደ ዩቱብም ወደ ምንም የመጣሁበት የቤቴ ጎደሎ እንጂ ተመችቶኝ ልታይ ፈልጌ ወይም ደግሞ እንደዚህ ልለምንም አይደለም። ልለምንም እኔ በነገራችን ላይ የዩቱብ ለማኝ አይደለሁም። ልንገራችሁ፣ አንዳንድ ባልዮች ክብር ልሰጡኝ ይገባል። እውነት ከምታወሩት ከምትጽፉት ነገር በጣም እያየው እኔም ባላይም ያው ልጅም ሆነ ምንም ሆነ ከቤት ያሉ ያዩና ይነግሩኛል። ግን እኔ አሁን ይሄ ማለትም አልፈለኩም ነበር፣ እረፉልኝ ነው። አሁን ደግሞ ስለ ልጅ የጠቀስኩት ለሌሎች ልጆችም አርአያ እንዳትሆንብኝ። ያው እንግዲህ ስለወለዱትም ያልወለዱትም እኮ መጥፎ ከተማረ ከመጥፎ ጋር የዋለ መጥፎ ነው፣ ታውቁታላችሁ። ከግም ጋር የዋለ ግም ነው፣ ከደግ ጋር የዋለ ደግ ነው። አስተዳደግም ይጠይቃል። በቃ ልጆችን ቁንጥጥ አድርጌ ማሳደግ አሳድጌያለሁ። አሳድጌ ግን በቃ ይሄ ነገር ከመጀመሪያ ልጄ ይሄ ገጠመኝ ብዬ ማለት ነው። ስህተት አይደለም፣ ጥፋት አይደለም። ሰው የመሰለውን ሰው የባሰውን ሰው የሆዱን ይናገራል፣ መብቱ ነው። ተናገርኩ በቃ። ነገ ሲከፋት እናቴ በድዬሻለሁ ለካ አስቀይሜሻለሁ ብላ አንጀቷ መውለድንም ማሳደግን እያየች ስትመጣ ያው ሁሉንም የሚያውቁት እነሱ ናቸው። እና ከዚህ በኋላ እኔ ስለ ቤተሰብ ስለምን ብያለሁ፣ ተናግሬያለሁ። በቃ መሰለኝ። ከዚህ በኋላ ግን ስለ ቤተሰብ እንዳትመጡብኝ። በቀጣይ ደግሞ ገኒ ጋ ውለሽ፣ ገኒ እንደዚህ ያለችብሽ፣ ገኒ ያሻገረችብሽ፣ ገኒ እንደዚህ የምትሉ ሰዎች ደግሞ እረፉ። ገኒ የራሷን እንጀራ ነው የምታበስል፣ ልንገራችሁ። ገኒ የራሷን ወሬ ነው የምታወራው። ገኒም የራሷን ስራ የራሷን ኑሮ ለማጣጣም ነው የምትኖረው እንጂ የኔን ኑሮ ለማጣጣም የኔን ማወራውን ከኔ የምትወስደው ከእሷ የምወስደው ነገር የለም። በቃ ተገናኘን። ሴት ልጅ ናት፣ ሴት ልጅ ነኝ። ሁላችንም እንግዲህ ያው እንግዲህ እኔ ውስጥ ባላውቅም ውስጥ ማውራት ባልፈልግም አንድ ሰው ተገናኘ ብላችሁ ከከሌ ጋር ዋላችሁ ከሌ ጋር ብዙዎች እኮ ሰው እያባሉ የቱም ነጋዴዎች አሉ። የሰው ወሬ እዛ እዚህ ውስጥ ለውስጥ ፊት ለፊት የማይመጡ ሰዎች እኮ አሉ። ፊት ለፊት የማይመጡ ጎን ለጎን ስልክ እየደወሉ ይሄን በሉ ይሄን በሉ የሚሉ ሰዎች እኮ አሉ። በይፋ የሚመጡትን እንደዚህ ትክክል የሚናገሩትን በስድብም በምክርም በአስተያየትም የሚመጡትን እናንተ መውደድ እንጂ መጥላት የለባችሁም። ሲጀመር ውስጥ ለውስጥ እኮ በስልክ እየደወሉ ከሌ እንደዚህ ናት፣ ከሌን እንዲህ ብላችሁ ስደቡ፣ ከሌን እንዲበሉ የሚሉ ስንት ባለ እያሉ ለምን እነሱን እናንተ መርምራችሁ አጥድታችሁ ሰውን አትለዩ?
እውነቴን ነው። እኔ እንደ እናትም እንደ እህትም እዩኝ። እኔ አሁን ልጄንም ሆነ ጓደኛም ሆነ ቤቴም ሆነ ከውጭም ሆነ እሺ ያወራሁትን ላውራ፣ ማወራውን ደግሞ አውቀዋለሁ። ውስጤ ሳያውቀው፣ ውስጤ ሳያምንበት፣ ውስጤ ለእይታ ወይም ሰው ለማጥፋት አንድ ሰው ሚዲያ ላይ መጥቶ አያወራም። እና ሰው ጋር ዋልሽ፣ ሰው ጋር ሰው አትቅረቢ፣ ሰው አትቅረቡ እያላችሁ በሰው ጥሬ ስጋ ይቅርባችሁ። በቃ ትውልዱ የተበላሸ ትውልድ ነው ያለው። እኔ ልጅ መውለድንም ትዳርንም ምንንም አይቼዋለሁ። ግን ለመኖር ሲባል ደግሞ ያው ለልጆች ያሉት ልጆችን ደግሞ ደስተኛ ለማድረግ፣ ራሴን ለመኖር ስል በቃ ማወራውን ማወራለሁ፣ ምኖረውን እኖራለሁ። ውስጤን ማውቅ ራሴን በማንም ተመክሬ በማንም ተገድጄ ማወራው የምለውም ነገር የለም ራሴ። ከእንደገና ደግሞ አንድ የምናገረው እምነቴ ይቅርታ አዎ ብዬሻለሁ። ይቅርታ ማለት ደግሞ የፈጣሪ እንጂ የሰው ግፊ አይደለም። የፈጣሪ ስጦታችን ነው ይቅርታ መባባል። ሰው እኮ ተጋድሎ ይቅርታ ይባባላል። ከዚህ በፊትም ያው ገኒ ጋም ቢሆን እምነቴ እኮ ያደረገችው የለም፣ ሰዎች ነው ገፋፍተዋት፣ የቱቢ ነጋዴዎች ናቸው እንጂ እምነቴ የዋህ ናተኝ። በቃ አፏ ተናገረ፣ አፌ ተናገረ፣ ስትናገረ የተናገርኳት ተባብለን ከገኒ ጋርም እውነት በሚያውቀው ፈጣሪ በሚያውቀው አውርተን ነበር። ግን አጋጣሚው ነው ያኔ እንደዚህ ብዬ ይቅርታ እምነቴ ባልኩሽ፣ አንዴ ልጇ አማቿ አስሮ ገርፏት፣ አንዴ እንደዚህ ብሎ እያልሽ በሰው ቤት ታወሪያለሽ። ይሄ ጥሩ አይደለም። ለእኔ ነው መመለስ ያለብሽ። አንቺ እኛ አዋቂዎች ነን፣ የልጆችን እናት ነን። ብዙ ነገር እናውቃለን፣ ብዙ ነገር አሳልፈናል። ገባሽ? ስለ እኔ እንጂ ማውራት ያለብሽ፣ ለእኔን እንጂ መልስ መስጠት ያለብሽ ለሰው ሰው ቤት እንደዚህ ያለችኝ እኔ ነበርኩ፣ እሷ ነበረች ጥፋተኛ፣ አሁንም እኔ አይደለሁም የነበርኩ ጥፋተኛ፣ ይቅርታ አለችኝ እያልሽ የምትይውን ነገር ይቅርብሽ። ይቅርታዬ ካልተመችሽ በቃ ከዚህ ጋር አቁሚ። ስሜንም እንድታነሺው እንድታወሺው አልፈልግም። በቃ ለተናገርነው ነገር የሚያሳድርሽ ቤትሽ የሚያሳድረኝ ቤቴ። አንቺ እስራኤል ስለሆንሽ እኔ ደግሞ አዲስ አበባ ስለሆንኩ ድሃ ስለሆንኩ አይደለም። ድሃ ማለት ሌላ ነው፣ እጅ እግር የሌለው ነው። አንድ ሰው እጅ እግር ካለው ሙሉ አካል ካለው ሰርቶ ይበላል፣ ውሎ ይገባል። ተመስገን ብዬ መኖር እችላለሁ። በቃ አንቺ እስራኤል ስላለሽ ከአንቺ እንደ ሌሎች ፈልጌ ወይ እንደ ሌሎች እንደምንሰማው አይደለም። እምነቴ ይሄን ልነግርሽ ያው ስልክም ባልደውልም በዚህ ታዳምጪውም ብታየውም የሚያስተላልፉልሽም ደግሞ ቡችሎች ስላሉ ያስተላልፉልሻል፣ ያወሩልሻል። እየደወሉ የሚያወሩሽንም አትስሚ። ራስሽ መናገር ከፈለግሽ ራስሽ ተናገሪ። በቃ ይቅርታሽን አልቀበልም ካልሽ ይቅርታዬን ተይው። ለምን የሀገሬ ልጅ ነሽ፣ የሀገር ልጅ የማር ልጅ ይላሉ እናቶች አባቶቻችን። ዛሬ ሳይሆን በባለፈው ሳይሆን አንቺን ልክ ወዲያው እንደዚህ እኮ ሳላስበው እንደዚህ አልኳት፣ እንደዚህ አለችኝ፣ አንቺ እኮ ብዙ አርክስሽኛል፣ ብዙ ብለሽኛል፣ ያልሽው ሁሉ ደብቄ ግን ይቅርታ ማለቴ ለእኔ ጥፋቴ ከሆን ከዚህ ላይ ታቆሚና ስሜን አታንሺኝ፣ አታውሽኝ፣ እዚህ ጋር ተይው። ስለ እኔም ሆነ ስለ ልጄም ስለ አማቼም ሆነ በቃ የምታወሩትን ነገር እዚህ ላይ አቁሙ። በቃ ስንት የሚፈልጉ ቤተሰቦች ልጅ ይረዳታል፣ አማቾች አሏት፣ አማች ይረዳታል። አዎ አማች እኮ ቤት ሰርቶ ይሰጣል ላደለው። አማች እኮ ስንት ነገር ያደርጋል። አንዲት ጎረቤት ያለች የሚገርማችሁ አማቿ ልጇን አመት አይሞላውም ዳረቻት። መከራዋን አይታ የደሃ ልጅ ናት። ከወሎ ነው የመጡ እነዛ ሰዎች። ከዛ የአዲስ አበባ ልጅ ነው፣ ኦሮሞ ነው። እንዲሁ በዘር ባንገባ በዘር ከሌ ኦሮሞ ነው፣ ትግሬ ነው፣ አማራ ነው፣ ምንድን ነው አይደለም፣ አስተዳደግ ነው ልንገራችሁ ቤተሰቦች። ከዛ ይቺ ልጅ አገባችው። የልጅ በመስሪያ ቤት መምህር ናት። ተገናኙ፣ አገባችው። እንግዲህ የደሃ ልጅ ናት። ፀጉር ቤት ነው የምትሰራ እናቷ። እናቷን ከፀጉር ቤት እንድታርፍ አድርጎ ኮንዶሚኒየም ነበራት። ያንን ኮንዶሚኒየሟን ከፍሎ ስንት አይነት ሰው እንዳለው እኔ ግን ይሄ ነው ልላችሁ አልፈለኩም ነበር። ግን እስኪ ያው ሲሆን ታውቃላችሁ። ከዛ ያንን የኮንዶሚኒየም ብር ጨርሶ ያንን ያልሆነ ቤት ነበር ሽጦ እንደገና ሌላ ቤት ገዝቶ ሴትዮ የራሷን ፀጉር ቤት እንድትከፍት አድርጎ የትንሽ ትልቅ አለ ልንገራችሁ፣ ገና ሕፃን ነው ልጁ እና ካስተዳደግ ካስተሳሰብ ከአይምሮ ነው። እኔ ግን ብዙ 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 ከውስጤ ስላለ ገና 4 አመት 5 አመት የቻልኩት ነገር ስላለ በቃ ብሞትም እኔ ሞት ይሻላል እንዲህ ብለው ከመኖር፣ እንደዚህ ሲቃጠሉ ከመኖር ደግሞ እንደ ቤተሰብ አየዋችሁ። አብዛኛዎቹን ወገኖቼ ቤተሰቦቼ ናችሁ። ይህም ማውራቴ ደግሞ ነገ ለልጆችም ለሌሎቹ ሲጸጽታቸው እንዲኖር ሳይሆን ይማሩበታል። በቃ አስተዳደግን ማወቅ ጥሩ ነው፣ ያስተምራል ብዬ ነው አስቤ እንጂ ለክፉ አይደለም አስቤ እንደዚህ የተናገርኩኝ። እና እረፉ። የማትፈልጉ ሰዎች እኔን ማየት ወይም እኔን ማዳመጥ እንደዚህ መሳደብ እንደዚህ ባለየ ጋጠወጥ አላችሁ። አንድ ባለየ አለህ ከመጀመሪያውም የመጣህ ከመጀመሪያውም ጥሉቅ የምትል ጠፍተህ ነበር። አይንህ ይጥፋ። አሁን ደግሞ መጥተህ text ደለትሽ እንትን ደለትሽ።
ደግሞ መዶሻ ምን ይሰራል?
የታባህ አውቄ ስላንተ text ስለአንተ ምን የታባህ አውቃለሁና በቃ ሲጀምር በቃ ስለማንም ይሁን ስለማንም ይሁን አትወሳወስ፣ አዛው ተወሳወስ።
የሳመኝ እንትን የለም ሪፎርሙ አምጪው እዚህ ላይ
እና ውድ ቤተሰቦች like share እያደረጋችሁ እኔ ቦታ አልሰጠሁትም።
አምጪው እዚህ ሞልወሊያውን ጻይ አድርጊው ወሰኝ እንዳሸፍት
ያው ሰዓቱን ምንም check አደርገዋለሁ ሰሞኑን። ሰዓቴም 4000 ምናምን ገብቶልኛል።
ሪፎርሙ እዚህ ጋር እኮ ነው።
Subscribe 1500 ምናምን ገብቷል።
ያ የምን እግር ምን ይጠርግብሻል?
እኔ YouTube ሊያስተዳድረኝ አይደለም፣ ሙያ ላስተምርበት ጥሩ ነገር ላሳይበት ነበር እንጂ የመጣሁት እንደዚህ እንካ ስላንትያ ስላንትያ ልላል አይደለም የነበር። ግን አንዳንድ ባለዬ ስላላችሁ ጥልቅ እያላችሁ አላስቀምጠኝ ስላላችሁ መናገር መብቴ ነው። ገኒ ቶኔ ቲጂ እንትና እያላችሁ አትበሉ። አንድ ሰው የራሱን መብት መናገር መብቱ ነው። ውስጥ ለውስጥ የሚሄድ ሰው የለም። በግልጽ ነው። አዎ ባፌ ልወደድ እያለ ሰው የሚያስጠላ የለም።
እሱ
ገኒም ቢሆን ብትናገር እኔ አሁን ለገኒ ማበሬ ወይም እንደዛ ማለት ሳይሆን በቃ ሲከፋት ትናገራለች። እንደ ሌላ ውስጥ ለውስጥ አልሄደችም፣ አትሄድም። በቃ ባህሪያችን እኛ ደግሞ እናቶች የልጅ እናቶች ደግሞ የበሰልን ብዙ ነገር እናውቃለን። ውስጥ ለውስጥ አናውቅም፣ ፊት ለፊት ነው የምናውቅ።
እሱ ትልቁ ባልዲ ከዛ ትልቁ ባልዲ ልብስ የምታጥቢበት የለም እሱ ጋር ውሃ
በቃ ፊት ለፊት የሚናገረውን ሰው ደግሞ እናንተ አይዟችሁ ነው እንጂ እናንተ እንደዚዎች ሁለታችሁ ተገናኛችሁ፣ ሁለታችሁ እንዳትቀርቢያት እንዳትቀርቢያት ያላችኋትም አላችሁ።
ቁጥር አድርጊው
እኔንም እንደዚህ አይደለም የምትሆን ማያት አለው ተከበረን የምሰራ ከሆን የምትሰራ ከሆን ትሰራለች፣ ትሰራለሁ። በቃ አያታለሁ፣ ርቀት አለው። ፈልጋት ከሆን ቀርባት፣ ማልፈልጋት ከሆን ደግሞ ርቀት አለው። ራሴ እኮ አገናዝባለሁ፣ ራሷም ታገናዝባለች። ሰው እኮ ለራሱ ለብልጠቱ ብሎ ነው ሰውን የሚቀርብ። ለብልጠቱም ሳይሆን ደግሞ ሰው ነንና ሰውና ሰው ሊገናኝ ሊያወራም ሊጋጭም ይችላል። እና እባካችሁ እያለሁ ከዚህ በኋላ የማልፈልጋችሁ ሰዎች የማትፈለጉ ሰዎች አትድረሱብኝ፣ አትድረሱብኝ። ቀን ጣለኝ እንጂ እኔ አስተዳደጌም ውሎዬም በጣም ደስ የሚል አሁንም ደግሞ እግዚአብሔር ይመስገን ስራ ነው እያልኩ የምገባው እንጂ YouTube ለ YouTube ወሬ ለወሬ ስሮጥ ሳፋጅ ስፋጅ አልውልም። በቃ ስለዚህ እባካችሁ አትድረሱብኝ እና በጣም ወዳችሁና ማከብራችሁ የእናት ክብር ያላችሁ የእናት ናፍቆት ያላችሁ እናት ብታጣ ብታጣ ቢቸግራት ቆሎ ሰብራ በጥርሷ ምታበላ ናት።
ወደ እንትን እዛ አታርጊው።
ታውቃላችሁ። የክፍለ ሀገር ልጆች በሀገር ውስጥም በውጭም ያላችሁ እህቶቼ ወንድሞቼ ልታከብሩኝ እምወዳችሁ አላችሁ። አንዳንድ ባል እያላችሁ ተወገዱልኝ። ሰላም ቆዩልኝ። Like share እያደረጋችሁ እኔም ነገም ዛሬም ከእናንተ እንደማርቅ ጠላትም ይስማኝ ወዳጅም ይስማኝ። ብዙ የሚከታተል የሚያየኝ አለ። ብታዩ ምንም አታመጡ። በቃ ባታዩኝም ብታዩኝም ስለ እናንተ የምጨነቀው ጉድ የለኝም። ከዚህ በኋላ እየባሰብኝ ጥሩ ጥሩ ነገር እያስኩ እመጣለሁ። አበረታቱኝ፣ አይዞሽ በሉኝ ውድ ቤተሰቦቼ። ወንድምም ቢሆን ለራሱ ነው፣ ልጅም አየሁት ለራሱ ነው፣ እህትም ለራሱ ነው፣ ማንኛውም ቤተሰብ ለራሱ ነው። ከዚህ በኋላ ራሴን ጠብቄ ክብሬን ጠብቄ እመጣለሁ ብዬ አስባለሁ። የመጨረሻ እስካሁን ግን አንገቴን ያስደፋ የልጅ አስተዳደግ ነበር። ከዚህ በኋላ ግን ነገም ዛሬም ለጠላትም ለወዳጅም ደስ አይበለው እመጣለሁ። ጠብቁኝ። እናንተም በያላችሁበት ደህና ሁኑልኝ። ድንግል ማርያም ትጠብቃችሁ። ቅዱስ ጊዮርጊስ፣ ብስራተ ገብርኤል መላእክታኖች ሁሉ ይጠብቃችሁ፣ በያላችሁበት በያለንበት ይጠብቀን ፈጣሪ። የየሆዳችን እሱ አንድ አምላክ ብቻ ነው የሚያውቀው። የሆዴን የውስጤን አንድ አምላክ ብቻ ያውቀዋል። እና ሰላም ቆዩ። ወዳችኋለሁ። ቻው ውድ ቤተሰቦች።